ሌምቦ ድፍን 25 ዓመታትን በባዶ እግሩ ተጉዟል። የሚወዳትን ፍቅረኛውን በማጣት አጣት። ዛሬ ደግሞ በድንገት የልቡን ደስታ የመለሰችውን አፍቃሪውን ጎዳና ላይ አገኛት። እንዴት በፍቅር ወደቀላት? ማንስ ትሆን? ሰሞነኛ ትዝብቶችስ ምን ይሆኑ? ሌምቦን ፍቅር ይዞታል አሉ። ከፍቅረኛ ጋር እንዴት ተዋወቃችሁ?
ወደ ቀበና እየመጣች ነበር ጓደኛዋ ቤት መንገድ ላይ የተዋወቅ ነው እያልን እያልን አሁን ማውራት ጀመርን። ባቢ በሰራው ፓርኮች ምናምን እያዞርኩ አስጎበኘኋት አንድ 3 ቀን 4 ቀን እና የሚገርም ልባቸው ብርሃን ነው ብዙ ጊዜ እና ይዣት እየሄድኩኝ ሁሉ wow ምን አይነት የሚጥም ቦታ ነው አለች። እንዴት ታያለሽ እንዴ አልኳት ሁሉ እና በጣም ተገርሜ በቃ አሁን እያልን እየተግባባን ነው። ያው መጀመሪያ ተግባብተህ ነው የምትጋባው። እግዚአብሔር ካለ ወደፊት የፍቅር አጋሬ ትሆናለች ብዬ እጠብቃለሁ። ግን የምፈራው ልክ እንደዛችኛዋ በማጣት እንዳላጣት ብዬ ያችኛዋን ፍቅረኛ ያጣሁት በማጣት ነው። ገብቶሃል። እችኛዋ ደግሞ አሁን ለየት ትላለች ከዛኛው፣ ብዙ ነገር ያስፈልጋታል። ገብቶሃል። በጣም እንክብካቤ ያስፈልጋታል። እና አሁን እስቲ እግዚአብሔር ከፈቀደ ወደ ፍቅር ህይወት ውስጥ ከመግባባት ወደ መጋባት ልንገባ እንችላለን ብዬ ገምታለሁ። እነሱ ልባቸው ብርሃን ነው ብያለሁ። ተተዋወቅን ምናምን፣ ከዛ መደዋወል ምናምን ጀመርን። ስንደዋወል ምናምን ነገር ተግባባን። ከዛ ይዣት ሻይ ቡና አልን ምናምን እዛ እየተለን በቃ ልክ እሷም እንደተመቸዋት ገልጻልኛለች። እኔም ያው ተመችታኛለች። ግን ያው ገና ነው የምልህ፣ አሁን ግፋ ቢል አንድ ወርም አልሆነንም። ያው ወደፊት የሚታይ ይሆናል። የመጀመሪያው ቀን ነው ባዶ እግሬን ያሳየኋት። አብረን እየመጣም ወደ ታክሲ ውስጥ እኔ ባዶ እግር የምሄድ ሌምቦ እባላለሁ ብዬ ነው የተዋወቅኳት። ከዛ እግሬን ሁሉ ነክታኝ፣ ኧረ ይሄማ እግር በባዶ እግሩ አልሄድም ጫማ ውስጥ ነበር አለችኝ። አይ በባዶ እግሬ ነው እየዋት እና እንዲህ እንዲህ ብዬ ያው ቤተሰቦች ጋር ምናምን በሚዲያ ያለውን ነገር interview ስታይ እውነቴ መሆኑን ተረዳች። ጠባብ አስተሳሰብ ያላቸው ሰዎች የሆነ አእምሯቸው ጠባብ የሆነ ሰዎች ናቸው። ገብተዋል። የሰው ልጅን ሁሉም ሰው ልጅ የሰው ልጅ ነው፣ እኩል ነው፣ ትግባባለህ ምናምን ያው መግባባቱ ላይ ነው የደረስነው። ገብተዋል። እሷም እንደዚህ አይነት አመለካከት ያላት አይደለችም፣ እኔም አይደለሁም። ግን ያው አሁን ወደፊት ነው የሚወስነው። ገብተዋል። የፍቅር ህይወትን እግዚአብሔር ነው ምንጊዜም ትዳር የሚሰጥ የእግዚአብሔር ስጦታ ነው። ትዳር ገብተዋል። ሄደህ ከገበያ የምትገዛው ነገር አለ። አሁን ብዙ ጊዜ ሀገራችን ላይ ትልቅ ስቃይና ለትውልዱ ስቃይ የምናየው ያልተግባቡ ትዳሮች ናቸው። ገብተዋል። ትዳር ትልቁ ነገር ተግባብተህ የምትጋባውና የነፍስን ጥሪ ስትፈልግ፣ ሁሉም የነፍሱን ጥሪ ቢፈልግ ያማረ ኢትዮጵያ ትኖር ነበር። አሁን ግን በአቋራጭ ውበቷን አይቶ እሷም ውበቱን አይታ ይገባሉ። ሲግባቡ ገበናቸው ብዙ ነው፣ ይፋታሉ። ከዛ በመሀል ማን ይጎዳል? አገር ትጎዳለች። ለምን? የማይሆን ትውልድ ይወልዳሉ። ያ ትውልድ በጎዳና ላይ ማማራበኝ የሚለው የምናየው ውጤት የዛ ውጤት። ትዳር ማለት ልጅ ማለት ከቡቲክ ሄደህ የምትገዛው አይደለም፣ እግዚአብሔር ስጦታ ነው። ስለዚህ ተግባብተህ የምትጋባው ልጅ ነው ድንቅ ኢትዮጵያን። አለበለዛ ግን እንደዚህ ስትል እስቲ የብዙ ሰዎች ከወለዱ በኋላ ብዙዎቹ ይለያያሉ። አሁን ያ ለማን ነው ዳው? ለአገር፣ ለእነሱም ስቃይ ነው። አንተ ልጅን በየጎዳናው መበተን ማለት በማጥፋት ነው። በእግዚአብሔር ቁጣ አይደለም ወይ በመንግስት ቁጣ አይደለም። ገብቶሃል? በራስ የምታመጣው ነው። ስለዚህ ተግባብቶ መጋባት ቆንጆ ነው። እኔምና እሷም እግዚአብሔር ብሎ ከተግባባን ወደፊት ልንጋባ እንችላለን። ካልተግባባን ደግሞ እህትና ወንድም ሆነን እንቀጥላለን። በብዛት አሁን እኔ ከባለፈው የማይሆን ነገር እኮ ማጣት ነው ያችን ያጣሁበት እና ችላነት። እኔ ደግሞ ያችኛው እንደዛ እየወደደችኝ እያፈቀረችኝ እኔ ገብቶሃል ካለብኝ ባህሪ ህይወትን ቀለል አድርጊያት ነው የምኖረው። እቺ ደግሞ ጎርታኛለች። ገብቶሃል? በፍቅር ህይወትን ቀለል አድርጌ ስለምኖር እሷ ደግሞ የምወዳት አይመስላትም ነበር።
በአሁኑ የፍቅር ህይወትህ የማትደግመው ስህተት ምንድን ነው?
ሁልጊዜ ሳቅ፣ ጨዋታ፣ ህይወትን ቀለል ስለ ቁም ነገር ማቅ አይመስላቸውም እና ያችን የተሸወድኩባት ጊዜ አሁን ይጸጽተኛል። ገብቶሃል? ከአሁን በኋላ ያለውን ደግሞ ህይወትን ቁም ነገርን አድርገ ግን አሁን እንዳልኩ ገና ነን፣ ጊዜው ገና ብዙ ነገር ይጠበቃል። ለምን መሰለህ? እኔ የሌሎቹን ጥፋት መድገም አልፈልግም። ህይወትን ገብቶሃል? ዝም ብለህ ዘቦ ብለህበት ለስሜት የምትገባው አይደለም። ህይወትን አቀደህበት አስበህ፣ ለምን እሷን መጎዳት የለባትም አንተም መጎዳት የለብህም። ተሳስበህ እግዚአብሔር ሲፈቅድ ይሆናል። እግዚአብሔር ካልፈቀደው ደግሞ እሷ እንደ እህት እንደ ወንድም ሆኜ አግዣት የምትፈልገው ስኬት ላይ እንድትደርስ መስዋዕት መሆን ደግሞ የእኔ አቋም ነው። ስለዚህ በዚህ አይነት መንገድ ነው እግዚአብሔር ፈቅዶ ከሆነ እሰየው ደስ ይለኛል፣ ህይወትን ትቀጥላለህ። ካልሆነ ደግሞ እህትና ወንድም ሆነ እሷም ስኬቷ ላይ እንድትደርስ ገብቷል እጥራለሁ። ልክ እንደ እህቴ እንደ ስጋዬ እህት እያየኋት አብሬያት እዘልቃለሁ ብዬ ገምታለሁ።
እግዚአብሔር ከፈቀደው ደግሞ ህይወት ሰርተን መስርተን ከኖርን ደግሞ እሰየው ያማረ ይሆናል ብዬ ገምታለሁ።
ሌምቦ፣ እምነት ነው ወይስ ሃይማኖት ነው ያለ?
አዎ፣ እኔ ያው ሃይማኖት ድርጅት ነው፣ ገብቶሃል። እምነት ነው ዋናው የሚቀድመው። ሃይማኖት አለኝ፣ እኔ ኦርቶዶክስ ነኝ። አሁን ሰው በአንድ ላይ አንዴ እንደዚህ ስላልኩኝ ሰው ትንሽ እና እምነት ነው የሚያድን እና ሃይማኖቴ ደግሞ እኔ ኦርቶዶክስ ነኝ፣ የስላሴ ባሪያ ነኝ። ሁሉንም ሃይማኖት አከብራለሁ። ሙስሊሙንም ክርስቲያን የሁሉንም ሃይማኖት አከብራለሁ። የሁሉንም የሃይማኖት አማኞችን አከብራለሁ። ይገብታል። ከማንኛውም ጋር እንዲህ ነው የኛው ልክ አይደለም ብዬ አልተችም። ለምን የራስን ነው፣ እምነት ነው የሚቀድመው፣ እምነት በልቡ። ስለዚህ እምነታችንን ብናዳብር ሌላው ላይ መቀሰር ሳይሆን ገብቷል። የአንተን እምነት ከፍ አድርገህ ሌላውን መኮንን ነው ኃጢአት። እግዚአብሔር ሁሉንም የሰው ልጅ እኮ በአንድ አይን ነው የሚያየው። በአይንማ ለሰከንድ አያቆየንም እኮ በዚህ ግፍ ወንድም ወንድሙን እየገደለው ገብቷል። እናት አባቱ ውርስ ለማግኘት ለመድፋት የሚሮጥ ያየ ዝም ብሎ የሚታገሰን አምላክ ነው ያለው። ስለዚህ እምነት ነው የሚቀድመው። እምነታችን ጠንካራ መሆን አለብን። እምነታችንን ማጠንከር አለብን። አሁን ላልተናል በእምነት ዙሪያ። አሁን በማህበራዊ ሚዲያ ላይ የእምነት ስድድቦች፣ ያኛውን ያኛውን መኮንን በጣም አስነዋሪ ነገር ነው። ይሄ ወደ ሰይጣኒዝም የሚወስደን ይሄ ነው። ስለዚህ አሁን ሰው ቆሞ የራሱን እምነት እንደሚያከብረው የሌላውንም ማክበር። እግዚአብሔር ጠላትህን ውደድ ይላል። አንተ እንኳን ወንድምህ መጽሐፍ ቅዱስ ጠላታችሁን ውደዱ ካለ እኛ እንዴት ነው የሰው ልጅን ጎረቤት የምጠምደው? ጠላትን ውደድ እኮ ብለዋል። አስብ እንኳን ወዳጅን። ስለዚህ ይሄን ነገር እያፈነገጥን ስለሆነ ብንሰበሰብ እና እኔ እምነቴ ነው በጣም የምወደው፣ ሃይማኖቴም ኦርቶዶክስ ነው።
ሃይማኖትን እንደ ቢዝነስ የሚቆጥሩ የሃይማኖት አባቶች አሉ። ከሃይማኖት ይልቅ ቢዝነስ መበራከቱ ደግሞ የሃይማኖት ስርዓቱን አቀጭጮታል። ለእነዚህ የሃይማኖት አባቶች ምን መልእክት አለ?
አሁን ግን የአንደኛው ክፍለ ዘመን ሁላችንም አስተዋይ ነን። ስለዚህ መጽሐፍ ቅዱስም የሚለው አንባቢው ያስተውል ነው። ሁላችንም ወጣቱ አሁን እነሱን ትቶ ማየት ትቶ ማንበብ፣ መጽሐፍ ቅዱስ ስታነበው ራሱ መንገዱ እኮ ያሳያል። እነዛ ሰዎች ሰው ናቸው፣ አይችሉም፣ ሊሳሳቱ ይችላል። ጥቅም ያሳስታቸው። ከዛ እንደዛ ስንሄድ በዛ ሰዎች ስሜታዊ የሆነ መነዳት ልባዊ መሆን ያለብን። አሁን እኮ በስሜት እየተነዳ ነው። ስለዚህ ልባዊ የምትሆነው ደግሞ ስታነብ ስትመረምር፣ መጽሐፍ ቅዱስ ይላል መንፈስን መርምሩ፣ ቀበሮች አሉ በውስጥ የሚኖሩ ይላል። ስለዚህ ያንን መለያ ሰጥቶናል። ድሮ ብዙ ሺህ ሰዎች ማንበብ አይችሉም፣ ጥቂት ሰዎች ነው ያስተምሯቸው። አሁን ግን እኛን ማንበብ እንችላለን። መጽሐፍ ቅዱስ የሚያነባል፣ ፌስቡክ ላይ ትችትን የሚያነብ፣ ቲክቶክ ላይ ትችትን የሚያነብ ሰው ነው ያለው። ሰው የሚሰጠውን ትችት ያንን ትተን መጽሐፍ ቅዱስን፣ ቁርአኑን፣ ሁሉም ሃይማኖቱን ጠንክሮ ቢያነብ ቢያስተውል። ወጣቶች እኮ አሁን እንደውም ለየት ማለት አለብን። ለምን የነቃነን ሁሉን ነገር የምናቅለን። ስለዚህ መመርመር፣ አለበለዚያ እኮ ነገ እነሱ አከሌ አባት እንዲተበላሽ አከሌ እያልን ሁላችንም እየተበላሸ እንሄዳለን። ሃይማኖት ንግድ ያደረጉ ሰዎች ደግሞ በጥቅም የታወሩ ነው። እግዚአብሔር ለዚህ ነው ለሁለት ጌቶች አትገዙም ይላል። ለእግዚአብሔርና ለገንዘብ መገዛት። እግዚአብሔር እኔ በጣም የሚደንቀኝ ይሄ ቃል እግዚአብሔር ከመብረቅ ጋር ከእሳት ጋር ከምን ጋር ራሱን አስቡ። ከባባዶች እንግዲህ መብረቆች፣ እሳቶች ምናምን ናቸዋል። ገንዘብ ያንን ያስብ ከገንዘብ ጋር ነው እኩል ያደረገው እግዚአብሔር ራሱ። ገንዘብ ያን ያህል ስር የሰይጣን ስር እንደሆነ አስረድቶናል። ገንዘብ ያ ሁሉ የሰው ልጅ ልብ እንደሚሰልብ ቀድሞ ተናግሯል። እና እኔ በጣም ቀድሞ እሱ ባይናገር ይደንቀኝ ነበር። እና ያን ያህል power እንዳለው አሳይቶናል። ስለዚህ የሰው ልጅ አየው ለገንዘብ አሁን ይሄ ሁሉ ገንዘብ። ስለዚህ ገንዘብ ስራችን አናድርገው። አንተ እኮ እስትንፋስ በሰከንድ ቀጥ የምትል ናት። ያንን ማስተዋል የለብም። ያ ሁሉ ገንዘብ ማግበስበስ፣ ለዛ ነገር መገዛት። ስለዚህ ያ ነው የሰይጣን ትልቁ ሞተሩ ገንዘብ ነው ከእግዚአብሔር ጋር። ስለዚህ እግዚአብሔር ለሁለት ጌቶች አትገዙም ብሏል። አሁን ህዝቡ ግን እየተገዛ ያለው ለገንዘብ ነው። ስለዚህ ከዛ እንውጣ። እነዛ አባቶችም እንደዛ አንድ ሰው ወጥቶ ቢያደርግ 10,000 ደግሞ አሉ እኮ ለእኛ ኃጢአት የመለሱልን እንጂ እግዚአብሔር በእነሱ ጸሎት ባይሆን እኮ አያሳድረንም። እስቲ የበቁ አባቶችን በየገዳማቶች የበቁ ሀጂዎችን ያቸው በሙስሊሞች ለኢትዮጵያ ሰላም የሚጸልዩ በእነሱ ነው የቆምነው። አሁን ይመስለናል በብራችን፣ በዝናችን፣ በስልጣናችን አይደለም። ስልጣን፣ ገንዘብ፣ ሁሉ ነገር ከንቱ ነው። ያንን ነገር ነው ቆመን ማሰብ ያለብን። ስለዚህ አሁን እነዚህ አይነት ላይ በጥቂት በሚዲያ የመጡ ሰዎች አድርገን ያንን ሃይማኖት ልንወክለው አንችልም። ስለዚህ አሁን ያ ነገር ሰብሰብ ብለን ማህበራዊ ሚዲያ ላይ እንዲሁም አሁን በእግዚአብሔር እምነት ቅድም ነገርኩ የልብ ነው የራስ ነው። ስለዚህ የልባችንም ራስ ይዘን ያንን ነገር ሚዲያ ላይ እንዲቆም ብሎ ማድረግ እንደዚህ አይነት ነገር ሲተቹ no ብለን ሁላችንም መቃወም አለብን። እና ያንን ነው ማስተላለፍ የምፈልገው። እምነታችንን እናጠንክር፣ ለገንዘብ አንገዛ። ገንዘብን መጠቀሚያ እንጂ እንዲጠቀምብህ ማድረግ የለብንም። ለመሰለህ ወጣቱ ምን የሚመጣ ሁሉ መንግስት ይረሳዋል። ለምን እንደሆነ አላውቅም። ወጣት ላይ አይምሮ ላይ ካልገነባ የፈለገ ሀገር ኢንዱስትሪ ገንባ፣ ኮሪደር ልማት ገንባ ምናምን ሀገር አታድግም። ትውልድን የወጣቱን አይምሮ ስትገነባ ነው። ስለዚህ ሁሉም አሁን ትኩረት ማድረግ ያለበት የወጣቱን አይምሮ መገንባት ላይ ነው። አብዛኛው መንግስት የወጣቱን አይምሮ ካልገነባ አገር አታድግም። ይሄ ሁሉ የተገነባው በ3 ቀን ይፈርሳል ትውልዱ ላይ ካልተገነባ። ስለዚህ ለምንድን ነው እኔ በሚመጣው መንግስት ሁሉ የወጣቱን የሚረሱት? ገብቶሃል? ለዚህ እኮ ነው ወጣቱን ሳንገነባው አገራችንን ለማሳደግ መቼም መቼም አይሆንም። መቼም ኢትዮጵያ የነገርኩህ እኮ ወርቅ በየቀኑ የምታመርት ሀገር ብትሆን ወጣቱን ካልገነባው ሀገሩ አታድግም። ስለዚህ ወጣቱ ላይ ሁሉም ሰው ትኩረት ማድረግ አለበት። ባለ ሀብቱም፣ መንግስትም፣ መንግስታዊ ያልሆኑ ድርጅቶችም ወጣቱ ላይ ቦዘኔ ይሉት ቦዘኔው እነሱ ናቸው። ለምን እኛ የማን ውጤት ነው? የእነሱ ውጤት። ያልገነባኸውን ትውልድ ብትሰድበው ራስህ ነህ ያዘጋጀው ራስህ ነህ። ለምን ከአንተ አይቶ ነው ያደገው፣ የአንተ ውጤት እኮ ነው። ስለዚህ ወጣቱን ከመስደብ ራሳቸውን መውቀስ ራሳቸውን ማየት አለባቸው። ወጣቱ ቦዘኔ የሆነው እነሱ ናቸው። ቦዘኔ ስለሆኑ ነው የሆንነው እኛ። ስለዚህ እኛ የእነሱ ውጤት መሆናችንን ማወቅ አለባቸው። ስለዚህ ወጣቱ ላይ መገንባት አለብን። ከዛ ደግሞ ወጣቱ ላይ ከገነቡት ከዛ ትውልዱ አሁን የሚያድገው ትውልድ ላይ ኢትዮጵያዊነት ፍቅር እንዲኖረው እንደዚህ ቲክቶክ ላይ ስድብና እንትን እያደረገ በ3 አመቱ በ4 አመቱ የሚሳደብ ልጅ ነው እየፈጠርን ያለ ነው። አሁንም ጭራቅ ትውልድ እየፈጠርን፣ ስለዚህ ቆመን ልናስብ ይገባል።
በዘንድሮ የፓሪስ ኦሎምፒክ ኢትዮጵያ ድል አልቀናትም። የፌዴሬሽን መሪዎች ደግሞ ተሳትፎ እንጂ ወርቅ አንፈልግም ብለዋል። እንዴት ታየዋል?
ኢትዮጵያ ፌዴሬሽን ካልጠፋ ኢትዮጵያ አታድግም። መንግስት ትልቅ ትኩረት ሰጥቶ ሌላውን ፖለቲካውን ውስጥ ያለውን ነገር ትቶ ትልቁን ስራ መስራት ያለበት ፌዴሬሽን ውስጥ ነው ገብቶ 90% ወጣቱ የሚያውቀው ፌዴሬሽን። የኢትዮጵያ ሕዝብ በስፖርት በጣም ፍቅር ያለው ችሎታ ያለው ሕዝብ ነው። ፌዴሬሽን ነው የገደለው። እና ስለ ፌዴሬሽን ባላወራ ሁሉ ደስ ይለኛል። በቃ ይዘገ እና እኛ ያለንን ነገር አሁን ቅድምም እንደነገርኩ በግብርና በሌላውም ቴክኖሎጂ ያለንን ነገር አናውቅም። ስለ አበበ ቢቂላ ምን ያህል ታውቃለህ? አበበ ቢቂላ አደጋ ከደረሰበት በኋላ በአካለ ስንኩል መንደር ላይ ትልቅ ሻምፒዮን የሆነ ሰው እንደሆነ ታውቃለህ? በአካለ ስንኩል ኖርዌይ ላይ በ25 ኪሎ ሜትር ከ60 ሰው የውሻ ጋሪ በሚለው ውድድር ላይ አንደኛ ወጥቶ፣ በሁለተኛው በሶስተኛው ቀን ደግሞ በ10 ኪሎ ሜትር ላይ ድጋሚ አንደኛ ወጥቶ፣ በአካሉ እንደዛ ድንቅ የሰራ ሰውዬ ከዛ ቀስት ውድድር ላይ ተወዳድሯል። እስቲ አስበው፣ ማሞ ወልዴ ልውሰደው። በአንድ ሳምንት ውስጥ አራት ውድድር ያደረገበታል። እና ያለንን ነገር እንደዚህ አናሳውቅም። እኔ አሁን ያን መጽሐፍ ስታነበው እምባ ይመጣል። እና ኢትዮጵያ ይሄን ያህል በዓለም የተከበረች ገና ሲገባ አበበ ቢቂላ ተነስተው ነው በክብር ያጨበጨቡለት። ከእንደገናስ ታሞ ኢትዮጵያ ውስጥ መታከም ሳይችል እንግሊዝ ሄደ። እንግሊዝ ውስጥ ሄዶ ከልዕልቷ ከባሏ ከልጇ ጋር መታ ጠይቀዋለች። ከዓለም ላይ በቴሌግራም ለሁሉም አገራቶች ብዙ ባለስልጣኖች እና መንግስቶች እግዚአብሔር ይማር ብለው ደውለውለታል። ይሄን ያህል እዛ ሲታከም ዓለም ላይ አሉ ከተባሉ ዶክተሮች ተረባርበው ነው ያሳከም። የገና በዓል ዕለት የስጦታ ብቻ 36,000 ቸኮሌቶችና ፖስት ካርዶች ምናምን አልጋው ላይ ሞሉ ነበር። አስበው ይሄን ያህል ኢትዮጵያ የሆንን ያለንን ነገር ይዘን አሁን ይኸው እስቲ ይኸው ነፍ አበበ ቢቂላ ኢትዮጵያ ውስጥ የለም። ነፍ ማሞ ወልዴ የለም። መረጣ ላይ ይኸው የዘመድ አዝማድ ከበፊት ጀምሮ ነው ያለው። መንግስት አሁንም ይሁን የኢትዮጵያም ሕዝብ ተረባርቦ ይህንን ነገር ለውጥ እንዲያሳየን መንግስት መጠየቅ አለብን። በጣም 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 የሌባ ቤትና የዘመድ ቤት ቢኖር ፌዴሬሽን፣ ትውልድ ገደላ መከሰስ አለ፣ ዘር መጨፍጨፍ። አሁን ሌላ genocide እንላለን። Genocide ተደርጎብናል በወጣቱ። ወጣቱ የሁሉ ሱሰኛ እንዲሆን ያደረገው ፌዴሬሽን። እኔ ስንት ብቃት ያላቸው በብዙ ስፖርቶች ልጅ ተስፋ ቆርጠው ብዙ ነገር የከሸፉበት በዚህ በፌዴሬሽን የተነሳ። ስለዚህ መንግስት ትኩረት አድርጎ እዚህ ላይ ቢያደርጋ ስፖርት ማለት ኳስ ማለት እዚያ ጭስ አልባው ኢንዱስትሪ ነው። ኢትዮጵያ ደግሞ በዚህ ነገር ላይ በርትታ ብትሰራ ትልቅ ገቢ የምናገኝ። እንግሊዝ ነው ያታውን ምን የትኛው ኢኮኖሚዋን ያሳደጋት ኳስ ነው አይደል? ኢትዮጵያ ደግሞ ኢኮኖሚያችንን በሌላ ነገር ሰርተን በኳስ ላይም ደግሞ ትልቅ ገቢ ማግኘት የምንችል ሰዎች ሽባ ተደርገን አሁን ፌዴሬሽን ላይ እርግጠኛ ነኝ ሳይመረጡ የቀሩትን ያው እኔ 10 20 ወርቅ ነው ያመለጠን። የዋና ውድድር እዚህ ብቃት ያላቸው የፌዴሬሽኑ ዋናው ልጁን ነው ይዞ ሄደው ያው እስቲ ባባህን ነው የሚቀልደው። ከብሬ እኮ ነው የምልህ። እዛ ይኸውልህ የድሮዎቹ ውጭ ወጥተው ሲጠፉ ያኔ ስናይ እናዝን ነበር። ወደው መስለህ ነው አይደለም፣ ተስፋ ስለሌለ ነው። ፌዴሬሽን ውስጥ ያለው ቁማር በፊት ነው። ከጽዳት ጀምሮ እኮ በዘመን ነው አልኩ። ከጽዳት የሚገባው መንግስት እኔ አሁን ብዙ ጊዜ በጣም የሚደንቀኝ ነገር ቢኖር መንግስት ዝም ሲል ነው። እኔ አሁን ይሄን ነገር ይሄ እኮ ዝም የሚያስብል አይደለም። አሁን ጠቅላይ ሚኒስትራችን በአንድ ጎን የምወድለት ብዙ ሜዳ ሰራ፣ ደስ ይላል። አተን ነበር ያኔ ብዙ ሜዳ ሲሰራ ግን ገብቷል። ወደ ፌዴሬሽን ማየት አለበት። ያን የሰራበት ሜዳ ላይ ብዙ ወጣቶች መፍለቅ ይችላሉ። ስለዚህ ፌዴሬሽን ላይ አሁን ይሄን ወጥሮ ከሰራ መንግስት አንድ ይሄ ሀገራችን ላይ በዘር አንባላም። ኦሮሚያ ቡድን፣ አማራ ቡድን አድርገን በኳስ ብቃታችንን መተያየት በቃ ይሄ ጊዜያዊ መበሻሸቅ አሁን በፌስቡክ ላይ ከምንሰዳደብ ጊዜ የተበሻሽቀን ከ90 ደቂቃ በኋላ ተቃቅፈን ወደ የቤታችን ምንገባባት ኢትዮጵያን መገንባት ይችላል። አንድ ስቴዲየሞቹ ገቢ ያገኛሉ፣ ገብቶሃል? ክልሎቹ ገቢ ያገኛሉ። አሁን ግን ፖለቲካን ይኸውልህ ብዙ ጊዜ ፌዴሬሽን ከፖለቲካ ውስጥ ነው ያለው። ለምን የአፓና ስፖርትን ስታነብ ነው ያኔ ቆሸሸው። ያኔ በጃኔ ጊዜ ብዙ ታሪኮች መጽሐፍ ስታነብ ስፖርት በጣም ልዩ ቦታ ነበር። በደርግ ሰዓት ደርግን ለማበላሸት ፖለቲካውን ስፖርት ውስጥ ከተቱት። ያ ተያይዞ መጣ። በወያኔም ይህ እስቲ አሁን ሁለተኛ አንድ ኳስ ሲኖር እዛ ተኮስ ያደርጉና አበጣብጣውን በቃ ባለፈው የምናየው አየዋል። ስለዚህ ከፖለቲካ የጸዳ ፌዴሬሽን በቃ ጠቅላላ ቢያጸዳው አሁን የኦሎምፒክ ኮሚቴዎች መሆን ያለባቸው እነማን ናቸው? ኃይሌ ነች፣ ደራርቱ ነው። ብቃት አላቸዋ። ከምሬ እኮ ነው የምነግርህ። በስፖርቱ ይኖሩና ያውቁታል። ማን ከማን እንደሚመረጥ ያውቁታል። ዘመድ አይደለም የሚመርጡት፣ ችሎታ ነው። ለምን ብቃት ያላቸው ዓለምን ያስደመሙ ናቸው። በቃ እንደሱ አይነት ሰዎችን ለምን እንደማይመረጡ በቦታው ላይ የሚመጥን ሰው ነው። አሁን ያኔ ሲናገር በፖለቲካው ላይ የሚመጥን ሰዎች አይደል እናስቀምጣለን ያለው። በቃ በፌዴሬሽንም እንደዛ ነው መሆን። እንደዛ አይነት የሚመጥን የኢትዮጵያ ሕዝብ እኮ አንተ እኮ ለስፖርት ያለው ፍቅር እኮ ልዩ። ነገ ልጆቻችን እኮ እንደኛ ሱሰኛ አይሆኑም። እኛ እኮ ሱሰኛ የሆንነው እኮ ወደን አይደለም። ብዙ ወጣት እኮ ወጥቶ አይደለም። ብዙ ወጣት እኮ ተስፋ ቆርጦ ጠጭ የሆነው እኮ ስፖርተኛ ወዶ አይደለም እንዴ። አንተ ብቃት እያለው አንተ አትጫወትም ብሎ ከዚህኛው ቡድን ሲያባረር የቡድን አሁን ትልቁ ብር ክፍያ ኢትዮጵያ ውስጥ አሁን ተጀምሯል። ከዛስ ፌዴሬሽን ግን እያንዳንዱ ክለብ አሁንም ፖለቲካ ውስጥ ነው ያለው። አመራረጥ ችሎታ ያላቸው ልጆች የሉም። ይኸው ችሎታ ያላቸው እዚህ በየሜዳው ቁጭ ብለው እንኳን እዚያ ያለም እነ ባርሳ ማንቸስተር ምናምን ገብተው መጫወት የሚችሉ ኢትዮጵያዊ እኮ አሉ፣ ብቃት ያላቸው። ከእንደገና ደግሞ በዚህ ድክመት ላይ ደግሞ ባለ ሀብቱ የማይረባ ፎቅ ከሚገነባ ትውልዱ ላይ invest ብታደርግ እኮ ልንገርህ፣ አንተም ከብረህ ልጆቹንም አክብረህ አገርንም ታከብራለህ። እኔ ልንገርህ ትልቅ ብር ቢኖረኝ እዚህ አሁን ሌምቦ ጎዳና ብዬ ቡድን መስርቼ ነበር። ያን እዚህ ውድድር ነበር እና እዚህ ላይ በጣም መስራት የምፈልገው ነው የኔ ዓላማ። ለምን ትውልዱንም ብቃት ያለውን ትውልድ ታደርጋለህ። ነገ ትሸጠዋለህ። የተሻለ አገር ገቢ አላገኘችም። ያውስ ልጅ የድሃ ልጅ ሆኖ አሁን ትልቅ invest ቦታ ላይ ነው ያለ ነው። ስለዚህ ይሄ ነገር ደግሞ የሆነው ፌዴሬሽን ሲጠራ አበበ ቢቂላን ቅድም የጠቀስኩልህ ነገርኩህ እኮ እዛ ውስጥ አልኩ እኮ ታሞ ሲተኛ ስንት ዓለም ላይ እነሱ፣ እኛ ግን ስለዚህ ማንም ያስተውለው ነገር አያቆም ታሪኩንም። አበበ ቢቂላ መጽሐፍ አሁን ታሪክ ይሄ ነው እኮ። ለዚህ ነው አንባቢ ትውልድ እንፍጠር እያልኩ ምጮኸው። አሁን በዚሁ አጋጣሚ የምነግርህ የዚህን የመጽሐፍ ፕሮጀክቴ አሁን መንግስት የሰራውን መቀመጫ ማንበቢያ እንዲሆን ነው ለእኔ ጥረት። አሁን መንግስት እዚህ ላይ ባለሀብቱም እዚህ ላይ invest ቢያደርጉ እንደዚህ አይነት ወኔ ያለው ኢትዮጵያ ትፈጥራለህ። አሁን ስለ አበበ ቢቂላ የአሁን ትውልድ ቢያነቡ ይህ ሁሉ ታምር መስራት ከምን ተነስቶ 17 ዓመት የስፖርት ትግሉ ምኑን ያን መጽሐፍ ቢያነቡ የማሞ ወልዴን ቢያነቡ ልንገር ወኔ ያላቸው ትውልድ እንደሱ እንዲመሰራት ይችላሉ ወይ ብለው የሚነሱበት ትውልድ እንፈጥራለን። ስለዚህ እንደዚህ አይነት ቦታዎች ላይ አሁን ማንበቢያ ቢደረግ ሁሉም አድርገው ያንን ታሪኩን ቢያውቅ ከዛ ያንን እያነበበ ነገ የሀገሩ ፍቅር የሀገሩ ለካ ከስንት ዓመት በፊት ቀድሜ የሄደች ሀገር በኦሎምፒክ ላይ ምን አይነት ክብር እንዳለን አሁን ያ ሰውዬ ለተሳትፎ ያለው ይሄን አይደለም፣ ለተሳትፎ አልነበረም። ሜክሲኮ ላይ እኮ አበበ ቢቂላ አደጋ ደርሶበት ከ15 ቀን ማሞ ወልዴ ደነገጠ። ግን እየተከተሉ አይዞ ብለው ሲል ወኔ ሆኖ ጥሶ የገባው እየተከተሉ ነው። እነሱ አስበው እዛ ጋ ኢትዮጵያ እየዘመሩለት ፖሊሶች ሁሉ እየከለከሉ እነ ሰለሞን ምናምን በመኪና እየተከተሉ አይዞ እያሉ ባንዲራውን ሲያውለበልቡለት በወኔ ተነስቶ የሰበረው አየዋል ዓለም የተደመመበት። ስለዚህ እንደዚህ አይነት ኢትዮጵያን ነው እንዴት ነው እንደ ጅል የምናየው? የትኛው ፌዴሬሽን ነው አሁን ሄዶ እንደዛ አበረታታው? ስለዚህ ቆመን ልናስብ ይገባል። መንግስትም ቶሎ እርምጃ መውሰድ አለበት። የኢትዮጵያን ፌዴሬሽን ማስተካከል አለበት። ከመንግስት ቀጥሎ እኮ ብዙ ወጣት የሚያቅፈው ፌዴሬሽን፣ መንግስትም የሚያቅፈውን ወጣት በደንብ ወጥሮ ይስራበት፣ ፌዴሬሽንም ቀይሮልን በደንብ የሚይዘውን ወጣት ይስራበት። እነዚህ ወጣቶች ከተሰሩ ነገ ኢትዮጵያ የማታድግበት ምንም ነገር የለም። ቅድም እንደነገርኩ የሁሉም አጠቃላይ ወጣት በየትኛውም ፖለቲካ ምኑን ምኑን ማህበራዊ ሁሉንም ህይወት ብናወራው ወጣት ላይ ትኩረት ከሌለን፣ ትውልድ ላይ ውጤት ከሌለን ውጤት የለም። ስለዚህ ሁላችንም ትውልድ ላይ ከእንደገና ደግሞ ወላጆች ማታ ማታ ሁሉም ፌስቡክ ላይ ቲክቶክ ላይ ከሚጣድ መጽሐፍ ላይ ቢጣዱ ልጆቻቸው ነገ ያንን እያዩ ይከተላል። ምንጊዜም ልጅን አንብብ ብለህ መቀጥቀጥ ሳይሆን አንተ እያነበብክ ስታሳየው ልጅ ወደ ማንበብ የሚገባው። ስለዚህ ሁሉም በየቤቱ እየገባ ሁለት ገልጽም ሶስት ገልጽም ሲያነብ ልጆቹ ሁለተኛ ጨረራ አይጎዱም፣ ሶስተኛ አይናቸው አይጎዳም። አሁን በማህበራዊ ሚዲያ በጣም በሽታ እየመጣ ነው። ነርቫቸው እዚህ ጋር ትበሳጫለህ፣ እዚህ ጋር ትስቃለህ። ነርቭ አይምሮ በጣም ስለሚሰራ ከዛ መቆጣጠር ያቅታል። ስለዚህ ብዙ በሽተኛ ከማፍራታችን በፊት ቆመን ልናስብበት ይገባል እላለሁ።
የማህበራዊ ሚዲያ አጠቃቀማችን እንዴት መቃኘት አለበት ብለህ ታስባለህ?
መጀመሪያ ይኸውልህ ትውልዱ ላይ አእምሮ ካልገነባ ያልኩ ለዚህ ነው። እና የተበላሸ ትውልድ እየፈጠርን ያለን አሁን ሁሉም ሰው ቅድም እንደነገርኩ ማህበራዊ ሚዲያ ጎጂ ገዳይ ነው በኢትዮጵያ ውስጥ። ለምን ቲክቶክ ላይ የምናስተላለፈው እንዳለ ስድብ ነው። የ4 ዓመት የ5 ዓመት ልጅ ተሳዳቢ ሆነ ያልኩ አንዷ ይኸውልህ ልጄ ሰደበኛለች። እሷ ሁሌ ቲክቶክ ነው የምታየው። አስበው ስድድብ። ያን ቃል እሱ ዛሬ ሰምቶት ነው። ያ ቃል ምን ይሁን ምን ይሁን ያ ልጅ አያውቀውም። ገብቶሃል? ስለዚህ ይህንን ነገር እየፈጠርን ስለዚህ አሁን ቆመን ልናስብ የገባ ጭራቅ ትውልድ እየፈጠርን ያልነው እኮ ለዚህ ነው። ስለዚህ ሁሉም ሰው ቆሞ ሊያስብ ይገባል። ከእንደገና የስነ ልቦና ምሁሮች፣ ሳይካትሪስቶች፣ ብዙ ምሁራኖች አጽንኦት ሰጥተው እዚህ ላይ መስራት አለባቸው የተሻለ ትውልድ እንዲሆን ማህበራዊ ሚዲያ ለበጎ ነገር እንድንጠቀመው ልጆች ቢያንስ ከአስራ ምናምን ዓመት በላይ ካልሆኑ በስተቀር ስልክ እንዳይዙ። አሁን እስቲ ሀብታም ቤት ግባ፣ ሚስት ከስራ መጣች ስልኳ ላይ ነው፣ ባል ከስራው ላይ መጣ፣ ልጆች ሰራተኛዋ ሳቀር ቤት ውስጥ አንድ ቀን አንድ ሰዓት ውስጥ እንኳን የሚወያዩበት ሁሉም ስልክ ላይ ተጥደው። ስለዚህ በጣም ነው የሚያሳፍረ። በየብዙ ከድሃው ህብረተሰብ እስከ ሀብታሙ ህብረተሰብ ስትሄድ ሁሉም እዚህ ላይ ነው። ስለዚህ ይሄ ነገር ደግሞ ሁልጊዜ ተደጋጋሚ አንድ ቃል የምሰማው ጊዜ ያ ነገር ይሞላና አእምሮ stuck ያደርጋል። ሁሌ ስለ ጥላቻ ከምሰማ የምታወራ ከሆነ አእምሮ እዛ ላይ ነው የሚቆሙ። ስለዚህ አሁን ያለነው ይኸውልህ ይሄንን ነገር አንዳንዴ psychological የፖለቲካ ጦርነት አለ። ይሄ ነው እያጠፉን ነው ነጮች። ቆመን አላሰብነው። ስለ ሀገራችን መልካም ነገር ስለ ፈጠራዎች ምናምን የለም። እስቲ በቻይናዎችን ውሰድ። በአንድ ደቂቃ ትህትናን፣ ፍቅርን፣ ታዛዥነትን፣ ታማኝነትን ምናምን ነው ለጩጮች የሚያስተምሩበት አይተህ ከሆነ ቲክቶክ። የእኛ ሀገር ግን መቀማትን፣ መዝረፍን የውጪ የማፊያ ድርጅት ብሎ ተርጉሞ ይነግራል። የውጭ የምርምርን ነገር ለምንድን ነው ተርጉሞ የማይነግር? የፈጠራን ነገር ለምን አይነግር? አከሌና አከሌ እንዲህ የሆነች እንትና ኢሉሚናንት እንዲሆነች የሚጭኑበት ነው ውስጥ እንኳን የተማሩት ሰዎች። ስለዚህ ሁሉም ሰው እኔ አንዳንዴ አብደናል እላለሁ። በጣም አብደናል። ያንን እብደት ብንቶ ትንሽ እስቲ እንቀንሰው እና ትውልዱ ላይ ቆመን እናስብ። አለበለዚያ ግን ነገ ወላጁ ላይ የሚሸና ትውልድ ነው የምንፈጥረው። ሚዲያዎች ነው ያቸው አከሌ እንዲህ እንዲህ አይነት ክፍለ ሀገር እንዲህ አይነት አረደው የምንሰማው ዜና ሁሉ ያሳፍራል።
ስለዚህ ቆመን ልናስብ ከእንደገና የስነ ልቦና ቅድም እንዳልኩ እነዚህ ምሁሮች እንደዚህ አይነት ነገር ዜናውን የሚቀርብበት ሀገር ላይ እንደዚህ አይነት ለህዝቡ ትንታኔ ቢሰጡ፣ እንዲህ አይነት ቢሆን እንዲህ ነው፣ ሌላው እንዲረጋጋ። እነዚህ ጋዜጠኞች ልክ እንደ ፊልም አድርገው ያቀርቡታል። ሌላ ለማድረግ ነው ያንን ነገር የሚተገብረው። እንዲጸጸትበት አይደለም የሚያደርጉት። ልክ ፊልም የሚነግሩ ነው የሚመስለው። እንደዚህ አይነት የስነ ልቦና ምሁር ዶክተር ስትሆን ብር አይደለም፣ ሰው ልጅ ነው የምታድነው፣ ሰው ልጅ ነው። አንተ ደራሲ የሆነ የሚገርም ደርሰ ትውልድን ከለወጥክ አንተ ሀብታም፣ ከአንተ በላይ ሀብታም የለም። ሰው ግን አሁን ያንን ነገር ረስቶታል። ሁሉም የሚፈልገውን አቋራጭ ገንዘብ ነው። ስለዚህ ይህን የአቋራጭ ገንዘብ ቆመን ትተን ትውልዱ እንዴት እንደምንገነባው፣ እነዚህ ፈጣን ትውልዶች እንዴት መሄድ እንዳለባቸው፣ እንዴት ሀገራቸው ማፍቀር እንዳለባቸው ብናስተምር ደስ ይለኛል። እዚህ ላይ ነው ሁሉም ትኩረት ሰጥቶ መስራት ያለበት።
ስለምትከታተሉን እናመሰግናለን። እሱ የዩቲዩብ ቻናልን subscribe በማድረግ ቤተሰብ ይሁኑ። ፍቅር እንትከል።